ሰላም ሰላም፣ ጤና ይስጥልን። ይህ ደሸት ስፖርት ነው። Official YouTube ቻናላችን ነው። ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት ቻናላችን ነው። ቻናላችንን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲሰፋልን አድርጉ። አሁን አጫጭር ወደ ያዝኳቸው ስፖርታዊ ጉዳዮች ላምራ። በዚህም መሰረት በትናንትናው ዕለት አመሻሽ አካባቢ በሁጎ ኤኪቲኬ፣ ይህ የኢንትራክት ፍራንክፈርት የፊት መስመር አጥቂና ኒውካስል ዩናይትድን የሚያገናኝ የዝውውር ጉዳይ ሲዘገብ አምሽቷል። በዚህም መሰረት ይህ የኤንትራክት ፍራንክፈርት የፊት መስመር አጥቂ በ2022 ፒኤስጂ ነበር ፒኤስጂ የገዛው፣ ማለት ከሬንስ ወደ ፒኤስጂ አምርቶ ፒኤስጂ ውስጥ ደግሞ ያን ያክል የጎላ አስተዋጽኦ ማድረግ አልቻለም። ምክንያቱም እዛ ከሱ የበላለጡ ተጫዋቾች አሉ። እነ ምባፔ በነበሩበት ወቅት ስለነበረ ያን ያክል እድል ማግኘት አልቻለም። ስለዚህ በውሰት ወደ አይንትራክት ፍራንክፈርት ነው ያመራው የነበረው። አይንትራክት ፍራንክፈርት ላይ ደግሞ በተለይ ደግሞ ባለፈው ዓመት ምርጥ የሚባል አቋሙን አሳይቷል። ማለትም በሁሉም ውድድሮች ላይ 48 ጨዋታ አድርጎ ከ48ቱ ደግሞ 22 ጎሎችን አስቆጥሯል። 12 ለጎል የሚሆኑ ደግሞ አመቻችቶ አቀብሏል። ስለዚህ ምርጥ የሚባለውን አቋሙን ሲያሳይ ነበር ማለት ነው። በእርግጥ በዛ ብዙም ጊዜ ስሙ ሲነሳ የነበረው የቤንጃሚን ሼሽኮ ጉዳይ ነበረ። ግን ይሄም ደግሞ ከሱ ባልተናነሰ ምርጥ አቋሙን ሲያሳይ የነበረ ተጫዋች ነው። በጣም best ም ነው፣ ረጅም ነው። 1 ሜትር ከ90 የሚሆን ነው። 23 ዓመቱ ነው። ወጣት ተጫዋች ነው። ስለዚህ ወደ ፕሪሚየር ሊጉ ለመምጣት ደግሞ ጥሩ ሀሳብ እንዳለው ከዚህ በፊት ሲነገር ነበረ። ስሙም ከማንቸስተር ዩናይትድ ጋር በጣም ሲያያዝ ነበረ። ፍላጎት እንዳለው፣ ማንቸስተር ዩናይትድን ለመቀላቀል ጉጉት እንደፈጠረበት ሲነገር ነበረ። ሆኖም ግን ከመካከል ደግሞ ስሙ ከሊቨርፑል ጋር ሲያያዝ ነበረ። ሊቨርፑሎችም ይህን አጥቂ ለማስፈረም እንቅስቃሴ እንደሚጀምሩ እና ወደ አንፊልድ ሊያመጡት እንደሚችሉ ሲዘገብ ነበረ። በትናንትናው ዕለት ግን በሰበር የተሰማው ደግሞ ኒውካስል ዩናይትድ ጉዳዩን በጥብቅ እየገፋበት እንዳለ ነው። በዚህም መሰረት ወኪሉ በትናንት ምሽት አሊ ባራንት ይባላል። አሊ ባራንት ወደ ኒውካስል ዩናይትድ ወደ እንግሊዝ እንደመጣና ውይይት እንደጀመረ፣ ውይይቱም ወደ ላቀ ደረጃ እየሄደ እንደሆነ ሲዘገብ አምሽቷል። ስለዚህ ይህ ተጫዋች ወደ እንግሊዝ ፕሪሚየር ሊግ የመምጣቱ ነገር ከፍ እያለ ነው ማለት ነው። በነገራችን ላይ ኒውካስል ዩናይትድ በጣም ከፍተኛ ወጪ ያወጡበት ተጫዋች ቢኖር 71 ሚሊዮን ዩሮ ያወጡበት አሌክሳንደር አይዛክ ነው። እንደሚታወቀው ከፍተኛ ወጪ የወጣበት እሱ ነው፣ ወይም 63 ሚሊዮን ፓውንድ ማለት ነው። ከዛ በመቀጠል ደግሞ ባለፈው ጊዜ በ55 ሚሊዮን ፓውንድ የተቀላቀለው የአንቶኒ ኤላንጋ ነው። እንደዚሁም ሳንድሮ ቶናሊም 55 ሚሊዮን ፓውንድ ነው። ከዛ አንቶኒ ጎርደንም እናገኛለን ከኤቨርተን በ45 ሚሊዮን ፓውንድ የተቀላቀለው። ስለዚህ ትልቁ ወጫቸው እስካሁን ያለው ሪከርዱ የያዘው አይዛክ ነው ማለት ነው በ71 ሚሊዮን ዩሮ። አሁን ደግሞ ሪከርድ በሆነ ዋጋ ነው ኒውካስል ዩናይትዶች ይህን ተጫዋች ያስፈርሙታል ተብሎ የሚጠበቀው። ከ75 ሚሊዮን ዩሮ በላይ ሊያወጡ ይችላሉ፣ አቅርበዋልም እየተባለ ነው ያለው። ግን አይንትራክት ፍራንክፈርት ደግሞ ይጠይቃል የተባለው፣ እየጠየቀ ያለው 80 ሚሊዮን ዩሮ ነው። በእርግጥ ምርጥ ተጫዋች ነው። ሊጉም ከፍተኛ ሊግ ነው። ጀርመን ቡንደስሊጋ ሊግ ማለት ከአምስቱ ታላላቅ ሊጎች መካከል አንዱ ነው። ስለዚህ ሊሆን ይችላል 80 ሚሊዮን ዩሮ በውይይት እንግዲህ። በነገራችን ላይ እንደነዚህ አይነት ተጫዋቾች አሁንም ትናንትና ተቃርቧል የሚል መረጃዎች ቢወጡም እኔ እንደማስበው ግን ይሄ የሚሆን አይመስልም። ማለትም የሚቆይ፣ የሚዘገይ፣ ቀስ እያለ ነው እንደዚህ አይነት ነገሮች። ማለትም ቪክቶር ዮኬሬሽን አይተናል። ለምሳሌ ጊዜ ወስዷል እና እንደዚህ ትልልቅ ተጫዋቾች በአንዴ ዝውውር ይፈጸማል ማለት በጣም ከባድ ነው። ስለዚህ አዎ ገፍተውበት ሂደዋል ኒውካስል ዩናይትዶች፣ ግን በአጭር ቀናት ውስጥ ላይፈጠር፣ ዝውውሩ ላይጠናቀቅ እንደሚችል መገመት ይቻላል። ምክንያቱም ትልቅ ተጫዋች ነው ይህ ተጫዋች። ስለዚህ ይህንን ካየን ወደሚቀጥለው ስፖርታዊ ጉዳይ ስናመራ ወደ ሊቨርፑል ኤብራሂም ኮናቴን እናገኛለን። ኢብራሂም ኮናቴ ይህ ምርጥ ፈረንሳዊ ተከላካይ ከፈረንሳይ ወደ ፈረንሳዊ ነው። ሁጎ ኤኪቲኬም ፈረንሳዊ international ነው። እሱ አጥቂ ነው። ኢብራሂም ኮናቴ ደግሞ ተከላካይ ነው። የፈረንሳይ ብሔራዊ ቡድን ተጫዋቹ ናቸው ሁለቱም። ኢብራሂም ኮናቴ ምንድን ነው የተከሰተው? እንደሚታወቀው አሌክሳንደር አርኖልድ በነፃ ዝውውር ወደ ሪያል ማድሪድ እንዳመራ ይታወቃል። በእርግጥ መጨረሻ ላይ በውይይት ዓለም ክለቦች ዋንጫ እንዲደርስ ሲባል የከፈሉት ክፍያ አለ እንጂ almost በነፃ ነው የሄደው ተጫዋቹ። አሌክሳንደር አርኖልድን የመሰለ ምርጥ ተጫዋች እንግዲህ በአውሮፓ አሉ ከሚባሉ ተጫዋች መካከል አንዱ ነው። ግን በነፃ ነው ወደ ሪያል ማድሪድ የሄደው ማለት ነው። አሁን ደግሞ በኢብራሂም ኮናቴ ሊከሰት ይችላል የሚል ፍራቻ አለ በሊቨርፑላውያን ደጋፊዎች ላይ። በጣም ይሄ ስጋት እየዋለ እያደረ እየጨመረ ነው የሄደው። ምክንያቱም ከፍተኛ ውይይት ላይ ነበሩ ኢብራሂም ኮናቴ እና ሊቨርፑል ኮንትራት በማራዘም ጉዳይ፣ ግን ልዩነታቸው አሁንም ከፍተኛ ነው። ምንም የመቀራረብ ምልክቶችም የሉም እየተባለ ነው ያለው። ይሄንን ደግሞ ሪያል ማድሪድ እንደለመደው ተጫዋቾችን ደግሞ ሪያል ማድሪድ these days የያዘው ምንድን ነው? በነፃ ማስፈረም ነው። ስለዚህ ይሄንን በኢብራሂም ኮናቴም ሊያደርገው ይችላል፣ እንደነ ሩድሪገር፣ እንደ ባለፈው እንደወሰደውም እንደ አርኖልድ ማለት ነው። ስለዚህ ይሄንን የማድረግ probability ውን ለመጠቀም አሁንም አድፍጦ እየጠበቀ ነው። በውስጥም ንግግር እያደረገ ነው ከኢብራሂም ኮናቴ ጋር። ስለዚህ ማራዘም የማይችል ከሆነ ሊቨርፑል ደግሞ ልክ እንደ አርኖልድ አይነት ስህተት ውስጥ መግባት አልፈለጉም። ሊያደርጉት የሚችሉት በዚህ ክረምት በአሁኑ ሰዓት ማለት ነው መሸጥ ነው። የተወሰነ ገንዘብ ሊያስገኝ ይችላል። አንድ ዓመት በ2026 ውሉ ስለሚጠናቀቅ ማለት ነው። ይህንን በነፃ ላለማጣት የተወሰነ ገንዘብ አግኝተው አሁንም መሸጥም ሊያስቡ ይችላሉ እየተባለ ነው ያለው። አለበለዛ ግን በ2026 ውሉ ሲያበቃ በነፃ ሊሄድ ይችላል። ይህንን ደግሞ ድጋሚ ያደርጉታል ተብሎ ስለማይጠበቅ አሁን ሊቨርፑል ምን ሊወስን ይችላል የሚለው ነገር በጣም ይጠበቃል። በዚህ መካከል ግን በሁለቱም ተጠቃሚ ሪያል ማድሪድ ነው። ሪያል ማድሪድ እያሰበ ያለው ምንድን ነው? ውሉ እስኪጠናቀቅ ከቆየም በሊቨርፑል ውስጥ ሲጠናቀቅ በነፃ ማስፈረም ነው። አንዱ እሱ ነው። ሁለተኛ ነገር ደግሞ በአሁኑ መሸጥ ከፈለጉም አሁንም ሪያል ማድሪድ ዝግጁ ሆኖ እየጠበቀ ነው። ምክንያቱም ብዙ ወጪ የማያስወጣ ስለሆነ አንድ ዓመት ብቻ ስለቀረው ማለት ነው። ስለዚህ ይሄ በሊቨርፑላውያን ላይ ትልቅ ስጋት ፈጥሯል ማለት ነው። ምን ሊፈጠር ይችላል የሚለው ወደፊት የምናየው ይሆናል። ሌላው ወደ አርሰናል ቤት ስናመራ ወደ ክርስቲያን ሞስኬራ እናገኛለን። አርሰናሎች በንቃት በዚህ ዝውውር በጣም እየተሳተፉ ነው። በተለይ በዚህ በቅርብ ሳምንት ውስጥ ከፍተኛ እንቅስቃሴ እያደረጉ የሚገኙት አርሰናሎች መድፈኞች ቪክተር ዮኬሬሽ almost እያለቀ ያለ ጉዳይ ነው። 63.5 ሚሊዮን ፓውንዱ almost ተስማምተዋል። ስፖርቲንግ ሊዝበኖችም 10 ሚሊዮን ፓውንዱንም ተጨማሪው ተስማምተዋል። ግን 10 ሚሊዮን ፓውንዱን የአከፋፈል ሁኔታ ከፍተኛ ውይይት ላይ ናቸው አሁንም ያሉት። እሱን እንዴት ይከፈል ነው። በነገራችን ላይ ይሄ ያለያያቸዋል ተብሎ አይጠበቅም። Almost ያለቀ ነው፣ done ማለት ይቻላል። ስለዚህ አሁን በለንደን ይሄን ውይይት እያደረጉ ነው የሚገኙት። በዛ ደግሞ ጎን ለጎን ደግሞ ክርስቲያን ሞስኬራ ከስፔን ማኒሴስ ኤርፖርት ተነስቶ ወደ ለንደን እያመራ ነው። ምክንያቱም ሁሉም ነገር የተጠናቀቀ ስለሆነ የሕክምና ምርመራውን ለማድረግ እና መድፈኞችን ለመቀላቀል ሲል ወደ ለንደን እያመራ ነው ይሉናል የተለያዩ መረጃዎች። ስለዚህ አርሰናሎች በጣም በትጋት ስራዎቻቸውን እየሰሩ ነው። ቀጣይ ደግሞ ወደ ኤቤሬቺ ኤዜ እንደሚያመሩ እየተነገረን ያለው፣ ውይይቱም ከወኪሉ ጋር አሁንም ውይይት ላይ ናቸው እየተባለ ነው። ስለዚህ officially ከክሪስታል ፓላስም ወደ formal የሆነ ውይይት ሊያመሩና ኤዜንም ወደ ቡድናቸው ለመቀላቀል ስራቸውን እየሰሩ ነው እየተባለ ነው። ስለዚህ አርሰናሎች የሚቀጥለው ዓመት ምርጥ ተወዳዳሪ ሆነው እንደሚመጡ ይጠበቃል። ከአሁኑ መገመት ይቻላል። አዎ፣ በግርድፉ ስናየው ማለት ነው። በሌላ በኩል ማየት የምንችለው ደግሞ ቪክቶር ኦሲሜን ነው። ቪክቶር ኦሲሜን ከናፖሊ ፌነርባቼ ውስጥ እንዳለ ይታወቃል። ግን በናፖሊና በቪክቶር ኦሲሜን ምንም ስምምነት ይባል ነገር የለም። በጣም የሚያሳዝን፣ ይህ ምርጥ የተባለ አጥቂ፣ ከጨራሽ አጥቂዎች መካከል ምርጥ የሚባለው አጥቂ ነው በነገራችን ላይ ቪክቶር ኦሲሜን። ስለዚህ እሱን ለመሸጥ እያሰቡ ነው። እሱን ደግሞ ለማድረግ ደግሞ ራሱ ፌነርባቼ ለመግዛት እየተደራደረ ነው። ግን ናፖሊዎች አሁንም ግትርነታቸው እንደቀጠለ ነው እያለን ነው። በቀጣይ ስፖርታዊ ጉዳዮችን ይዤ እመጣለሁኝ። Subscribe አድርጉን፣ like በማድረግ ደግሞ ተደራሽነታችን እንዲሰፋልን አድርጉ።